ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላም እንደምናላችሁ። እኔ በጣም ደህና ነኝ። በያላችሁበት እንደ ምድር አሸዋ ሰላማችሁ ብዝት ብዝት ይበልልኝ። እንግዲህ ቻናሌን like፣ comment፣ share በማድረግ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ እያልኩኝ እኛ አሁን ጠዋት ነው እንግዲህ ሰላም አደራችሁ፣ እንዴት አደራችሁ? ብሩህ የሆነ ቀን ይሆንላችሁ፣ ቀናችሁ ያማረ ይሆንላችሁ እያልኩ ቪዲዮን ጀምራለሁ ማለት ነው። እንግዲህ ዛሬ የመጣሁበት ያው ስለ ሀገራችን ጉዳይ ትንሽ ለማውራት ነው። ሀገራችን ላይ እየተፈጠረ ስላለው ነገር፣ ሀገራችን ላይ ያለው ሁኔታ ሁላችንንም ስለሚያሳስበን ስለሱ ትንሽ ለመጫወት ነው የመጣሁት ማለት ነው። እና ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ጠዋቴን እጀምራለሁ ማለት ነው። ሀገራችን የሁላችንም ናት። እንግዲህ ሀገራችን ላይ እየተፈጠረ እየተካሄደ ያለው ነገር በጣም የሚያስጠላ ነገር ነው። እስበሳችን ነው ሁሉ ነገር የሚፈጠረው። በራሳችን ሀገራችን ራሷ ወልዳ ባሳደገችው፣ ራሷ ወልዳ አጥብታ ባሳደገችው ህዝቦች ነው እየታወከች ያለችው። እና ስለ ሀገራችን ሁላችንም የበኩላችንን መወጣት፣ ስለ ሀገራችን ያለውን ነገር ሁላችንም በምንችለው አቅም የሀገራችን ግዴታ አለብን። ሀገር ሰላም ሲሆን ነው ሁሉም ነገር የሚኖረው። ወልደን የምንሰማው፣ ዘርተን የምናጭደው፣ ቤተሰብ የሚኖረን ሀገር ሲኖረን ነው። ሀገር እንደ ሀገርነቷ እንድትቀጥል እኛ አንድ መሆን አለብን። ህዝቦቿ አንድ ከሆኑ ደግሞ ሀገራችን ትቀጥላለች። ሀገራችን የብዙ ታሪክ ባለቤት ናት። ይህንን ታሪክ ደግሞ ለማደፍረስ የሚጥሩ ግለሰቦች፣ ያው ግለሰብ ነው መቼም እንደ ህዝብ ሳይሆን እንደ ግለሰብ፣ ይህንን የሚል ታሪካችንን፣ ማንነታችን፣ ባህላችንን፣ ውብ ባህላችንን እና ውቧን ኢትዮጵያን ለማበላሸት፣ ለማደፍረስ፣ ለማፍረስ የመጣን ባንዳ ደግሞ እኛ ባንድ ሁነን ሁላችንም ባለን አቅም፣ ትንሹም ትልቁም ባለን አቅም ህዝቦቿ በአንድ እጅ ሁነን መታገል አለብን። በምንችለው አቅም መታገል አለብን። ሀገራችን እንደ ሀገር ለመቀጠል የኛ አንድነት ያስፈልጋታል። የኛ መናበብ፣ የኛ እኩል መሆን ያስፈልጋታል ማለት ነው። ጦርነት ለማንም አይበጅም። ጦርነት እልቂትን፣ ረሃብን፣ ስደትን ያመጣል። ጦርነት ከሁለቱም ወገን ምንም ትርፍ አያመጣም፣ ጉዳትን ነው የሚያመጣው። በጦርነት ብዙ ምስኪኖች ያልቃሉ። እናት ያለ ልጅ ትቀራለች። ልጆች ህጻናቶች ያለ ወላጅ ይቀራሉ። በቃ ይሄ ነው ትርፉ። ከሁለቱም ወገን ጉዳት እንጂ ትርፍ የለውም። ግን ደግሞ እንደ ሀገር ከተመጣ፣ ጦርነት እንደ መፍትሄ ከታየ ደግሞ ያው ሀገር ነውና ለሀገር ሲባል ብዙ መስዋዕት እየተከፈለ ነው። ብዙ ህጻናቶች ናቸው የረገፉት፣ ብዙ ወጣቶች ረግፈዋል። ለምን? ለሀገር ሲባል ለሀገራቸው ደምና አጥንታቸውን ገብረዋል። ድሮ አያቶቻችን በደምና በአጥንት ያቆዩትን ሀገር አሁንም ጀግኖቻችን በደምና በአጥንታቸው እየታገሉላት ነው። እነዚህ የሚታገሉ ወገኖቻችንን ደግሞ እኛ ደግሞ ባለን አቅም፣ መርዳት ባለብን አቅም፣ በምንችለው አቅም ሁላችንም አንድ ሁነን መታገል አለብን። እዚህ ጦርነት ላይ የ65 አዛውንት የሚዋጉበት አጋጣሚ ነው ያለው። ምክንያቱም የራሳቸው ህይወት ሳይሆን የሚያሳስባቸው ነገ የልጅ ልጆቻቸው የሚኖሩባትን ነፃ ሀገር ለማትረፍ ሲሉ ማለት ነው። እኒህ ሰውዬ ዛሬ መጦሪያቸው ነው፣ ተጡረው የሚያድሩበት ሰዓት ነው። የልጅ ልጅ የሚንከባከብባቸው እድሜ ላይ ነው ያሉት። ነገር ግን እሳቸው ጦርነት ነው የገቡት። ጦርነት ለምን ገቡ? ነገ ነጻነት በትግል እንጂ ያው በልመና አይመጣም። ይህንን ነጻነት ለማስከተል ለማስቀጠል ነገ የልጅ ልጆቻቸው አንገታቸውን እንዳይደፉ በነጻነት እንዲኖሩ የእሳቸውን ህይወት ለመገበር ነገ ለልጆቻቸው ደግሞ ብሩህ ቀንን ለማምጣት ነው። እና ሁላችንም ዝጋ በሳችን መባላት በዘር በሃይማኖት ከመከፋፈል ይልቅ በምንችለው አቅም መከላከያውን፣ ልዩ ኃይሉን፣ ሁሉንም ከጎንህ ነን ማለት አለብን። ታጋይ የሆነው ሁሉ ተጎንህ ነን ማለት አለብን። ከጎናቸው ሆነን ማበረታታት አለብን። ሌላው ደግሞ ምንድን ነው?
አንዳንድ ሚዲያዎች አሉ። ሚዲያ ማንን እንመን እኛ? ሚዲያ በዚህ ወጣ፣ መከላከያ በዚህ ገባ፣ ይሄንን ያዘ፣ ይሄንን አስለቀቀ ምናምን፣ በቃ ለምን ውሸት ታወራላችሁ? እባካችሁን ሚዲያዎች ጭብጥ የሆነ ነገር አውሩ። ለ like ብላችሁ፣ ለ comment፣ ለ like ብላችሁ የሰውን እንትን አደጋ ላይ አትጣሉ። እባካችሁ ሚዲያዎች ብትጠነቀቁ አሪፍ ነው። ስለ ሀገራችን፣ ለሀገራችን ብታስቡ፣ ነገ የምንኖርባትን ሀገር ብታስቡላት አሪፍ ነው። የዛሬ like ኣችሁንና እንትናችሁን ሳይሆን ነገ ነገ የምንኖርባትን ሀገራችንን ማሰብ አለባችሁ ማለት ነው። ሁላችንም በሚዲያም ሆነ በምንም በምንም ይሁን በምንም ሀገር ለመበደል የምትሞክሩ ሰዎች ግን ብትጠነቀቁ ዝጋ አሪፍ ነው ብዬ አስባለሁ። ምክንያቱም ነገ ይቺ ሀገር በእነሱ ትግል ይቺ ሀገር ነገ የምትቀጥል ከሆነ በሰላም የምንኖርባት ሀገር ናት። ይቺ ሀገር ነገ የማትቀጥል ከሆነ ግን እኛም እናንተም እኩል ነው የምንኖረው ማለት ነው። ስለዚህ ሀገራችን በነጻነቷ እንዳለ እንደተከበረ እንድትቀጥል ሚዲያዎችም ስነ ስርዓት መያዝ አለባቸው። እኛም ደግሞ ያለውን ሁኔታ አብረን መታገል ባለን አቅም፣ በምንችለው አቅም ሁላችንም የየአቅማችንን ማድረግ ነው ያለብን ማለት ነው። እና አንዳንድ ሚዲያዎች እኔማ ማንን መከተል እንዳለብኝ እኔ ራሱ አላቅም። ማንን መከተል እንዳለብኝ አላቅም። ሚዲያዎች አሁንም ቢሆን እባካችሁን ጭብጥ የሌለው ወሬ አታውጡብን። መከላከያ በዚህ ሄደ፣ መከላከያ በዚህ ወጣ፣ በዚህ ገባ፣ በዚህ ሄደ እያላችሁ ለራሳችሁ ግራ ተጋብታችሁ እኛንም ግራ አታጋቡን። እኛ እኮ በሰበር ዜና ተሰባብረን ሞትን። በቃ እውነተኛውን ነገር ሳንሰማ በእናንተ ሰበር እኛ ተሰባበርን እዚጋ ማለት ነው። ስለዚህ ሰበር ዜና እያላችሁ እባካችሁን ህዝቡን አትሰባብሩት። ሚስኪኑ ህዝብ ያለበት ችግር ያለበት ጉዳት በቂው ነው። በእናንተ ሰበር ዜና ህዝብ እየተፈናቀለ ነው። በእናንተ በምታመጡት ፕሮፓጋንዳ ህዝብ ቀየውን እየለቀቀ እየተፈናቀለ ለችግር፣ ለአደጋ፣ ለተለያየ እንትን እየተጋለጠ ነው። እና ሚዲያዎች እዚህ ጋ እንደው ትንሽ ትንሽ እንደው ጋብ ብትሉ ጥሩ ነው ብዬ አስባለሁ። ይሄ የኔ አስተያየት ነው፣ የኔ አስተያየት ነው። እና በሚዲያዎች ላይ በጣም በጣም ነው የማዝነው፣ የምር በጣም ነው የማዝነው። እና ኢትዮጵያዊ ናችሁ ወይ እስከምትባሉ ድረስ ነው የደረሳችሁት ማለት ነው። የውሸት ወሬ እየነዛችሁ፣ የውሸት ወሬ የትም አያደርስም። ውሸት ዘለቄታ የለውም። እባካችሁ በውሸት ሰበር አትሰባብሩ፣ ህዝቡንም አታፈናቅሉት። እና ስለ ሀገራችን፣ የሀገራችን ጉዳይ የሁላችንም ነው። ሀገሬ የኔ፣ ያንተ፣ ያንቺ የሁላችንም ናት። በዘር በሃይማኖት ሳንከፋፈል አንድ ሆነን ሀገራችንን እንታደጋት። ሀገራችን የነጋችን ናት። ሀገራችን የልጆቻችን ናት። ሀገራችን መግቢያ፣ መጠለያ፣ መሸሸጊያችን፣ ማረፊያችን ናት። ሀገራችን ህይወታችን ናት። ስለ ሀገራችን ስንል አንድ ሁነን ለሀገራችን የበኩላችን እንወጣላለሁኝ። እና ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን በሙሉ፣ እኔ ኢትዮጵያ ነኝ የምትሉ በሙሉ ስለ ሀገራችን በእምነታችንም በየእምነታችን በጸሎት በምንችለው አቅም መገደፍ ያለብን ነገር ስለ ሀገራችን ሁላችንም እንጩህ። ስለ ሀገራችን ሁላችንም እናልቅስ፣ በጸሎት እንበርታ። የምር በጣም ነው የከበደኝ። አሁንስ በቃ ተደጋገመ፣ ጦርነት በጣም ተደጋገመ። እዚ ጋ የሚስኪን ልጅ ነው እያለቀ ያለው፣ ሚስኪን ነው እየተጎዳ ያለው፣ ሚስኪን ገበሬ ነው እያለቀ ያለው፣ እየተጎዳ ያለው ማለት ነው። ማንም እየተጎዳ አይደለም። የማንም ልጅ እየተጎዳ አይደለም። እዚ ጋ እየተጎዳ ያለው የሚስኪን ማህበረሰብ ልጅ ነው። በጦርነት እኔ ብዙም አውቀዋለሁ። ስንቱ ነው ያለ ጧሪ ያለ ቀባሪ የቀረው? ስንቱ ህጻናት ነው ወላጅ አልባ ሆኖ የቀረው? እናት አባቶቻቸው በጦርነት ምክንያት እናት አባታቸውን አጥተው ስንቶቹ ናቸው ወላጅ አልባ የሆኑት? ሽማግሌዎች ልጆቻቸውን በጦርነት ምክንያት አጥተው አለ ጧሪ አለ ቀባሪ የተቀመጡት ስንቶች ናቸው? ቤቱ ይቁጠረው። አካሉን ያጣ፣ ህይወቱን ያጣ ስንት ነው? ይህ ሁሉ የሚከፈለው መስዋዕት ለሀገር ነው። ለሀገር መስዋዕት ሲከፈል ደግሞ ሚዲያ ነን ባዮች ደግሞ የሚከፈለውን ዋጋ በማሰብ ቢያንስ ይሄንን ዋጋ ስጡት እስኪ። ክብሩን ህይወታቸውን ለሚሰዉት ጀግኖቻችን ዋጋ እንስጣቸው፣ ክብር እንስጣቸው።
እነሱም እኮ እንደኛ የሚኖሩለት የሚያከብሩት ህይወት አላቸው። እነሱም የያዙት እንደኛ ህይወት ነው። ነገር ግን ለሀገራችን ወድቀን እንሞታለን ብለው ነው ግንባር ላይ እዛ ጋ እንትን የሚሉት ማለት ነው። ስለዚህ ለጀግኖቻችን ክብር እንስጥ፣ ግዳፍ እንስጥ፣ ደጀን እንስጥ፣ አይዟችሁ እንበላቸው፣ አይዟችሁ እንበላቸው፣ ወንድሞቻችን ወገኖቻችን አይዟችሁ እንበላቸው እና ሁላችንም የበኩላችን እንወጣ እላለሁኝ። እንግዲህ ይህን ያክል ትንሽ ካልኩኝ ይበቃኛል ማለት ነው። ውድ ኢትዮጵያውያን በሙሉ እኔ ኢትዮጵያ ነኝ የሚል፣ በኢትዮጵያዊነቱ የሚኮራ፣ በኢትዮጵያዊነቱ የሚያምን በሙሉ እዚህ ጋር ኃላፊነት አለበት። ሀገራችን የሁላችንም ናት። ሀገራችን የኔ፣ ያንተ፣ ያንቺ የሁላችንም ናት፣ የማንም አይደለች። የምንኮራው እንደፈለግን እንትን የምንለው ሀገር ስላለን ነው። ሀገር ባይኖረን ኑሮ መሄጃም የለንም። ወዴት እንሄዳለን? ወልደንም ለማሳደግ የቤተሰብ ጤንነት ራሱ የቤተሰብ ደህንነት ለማወቅ እንኳ ራሱ ሀገር ያስፈልገናል። ሀገራችን ላይ ሀገር ራሱ ለማበድ ራሱ ሀገር ያስፈልገናል። ለማበድ እንኳ ሀገር ያስፈልገናል። ስለዚህ ይችን ሀገር ለማስቀጠል ደግሞ የእኛ አንድ መሆን ያስፈልገናል። ሁላችንም አንድ እንሆን። አንድ ስንሆን ደግሞ አንድ የሆነ ክንድ ብርቱ ነው፣ እናሸንፋለን። ኢትዮጵያ ወደፊት ትቀጥላለች፣ ጠላቶቿ ደግሞ ወደኋላ ይቀራሉ። ኢትዮጵያ ወደፊት ለዘላለም ትኖራለች፣ ጠላቶቿ ወደኋላ ታሪክ ሆነው ይቀራሉ ማለት ነው። አሁንም ኢትዮጵያ ታሸንፋለች። ኢትዮጵያ ሀገራችን ለዘላለም ትኑር። ኢትዮጵያ ሀገሬ፣ ክብሬ፣ ማረጌ፣ ወጌ፣ ሕይወቴ ናት። ኢትዮጵያ ለዘላለም ትኑር። አመሰግናለሁ ውድ ተከታታይ የቻናሌ ተከታታዮች በሙሉ እስካሁን አብራችሁን ስለቆያችሁ በጣም ነው የማመሰግነው። ይህን ያክል ካወራሁ ይበቃኛል ማለት ነው። Like፣ comment፣ share እንዳትረሱ። ቤተሰብ ያልሆናችሁ ደግሞ subscribe ያደረጋችሁ ቤተሰብ ሁኑኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ በያላችሁበት ብዝት ብዝዝት ይበልኝ እንደ ምድር አሸዋ። ኢትዮጵያ ለዘላለም ትኑር።